የሚከተለው ቅጣትና ከከባባድ ወንጀሎች መሆኑን ለማስታወስ ነው። ከዛ በፊት መግቢያው አላህ ስብሓነሁ ወተዓላ የተመሰገነ ይሁን። አላህ ጀለ ወዓላ ወደ እሱ የተመለሰን ሰው ተውበቱን ይቀበላል፣ ምህረቱን ይለግሳል። እንደዚሁም ደግሞ አላህ ጀለ ወዓላ ለአዛኞች የሚሰጠውንም ሽልማት ይለግሳል። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው። የሚናገሩት ሐቅ ነው። የያዙት በጥሩ ነገር ነው። የሚከለከሉት ከመጥፎ ነገር ነው። በእስልምና ውስጥ አስፈላጊ የሆኑ የዲን ጉዳዮችን፣ መሰረታዊ ነገሮች የሆኑም ቅርንጫፍ ነገሮችን ሳያብራሩ ሳይጠቁሙ ያለፉት ነገር የለም። የሚጠቅመን እንድንሰራ፣ የሚጎዳን እንድንተው አጠቃላይ ነግረውናል ረሱላችን ሰለዋቱላህ ወሰላሙ ዐለይሂ። አላህን ስብሓነሁ ወተዓላ ሁሉም ሰው ሊፈራ ይገባዋል። ነገሮች ሲለዋወጡ ሁሉም ሰው ሊያስተነትን ይገባዋል። አላህ ለጠላት፣ ለእምቢተኞቹ፣ ለካሃዲዎቹ ካዘጋጀው ቅጣት ለመዳን ከወዲሁ ማስተንተን ያስፈልጋል። እድሜያችን ከማለፉ በፊት መቼ እንደምንሞት አናቅም፣ ምን ያህል እንደምንኖርም አናቅም። ነገር ግን ሞት አለ። አኼራ ደግሞ ከሁለት አንድ ህይወት ነው። ወይ ጀነት ላይ ገብቶ መደሰት ነው፣ ከነሱ አላህ አድርገን፣ ወይም ደግሞ በጀሃነም መሰቃየት ነው። ያንን ስቃይ ለመዳን፣ ያን የአላህን ጀለ ወዓላ ረህመት ለማግኘት እድሜያችን ከማለቁ በፊት ወደ አላህ መቅረብና መስቀዳደም ያስፈልገናል። ሁሉም ሰው ስንት ጓደኛው እንደቀበረ፣ ስንት ትውልድ እንዳለፈ ዞር ብሎ ሲያይ ግራና ቀኝ መቃብሮች ሞልተዋል። ከኛ እኩል ባለሀብት የነበሩ፣ ባለ እውቀት የነበሩ፣ ባለስልጣን የነበሩ ሁሉን ነገር ግን እርግፍ አድርገው ሄደዋል። እኛም ተራችን ጠብቀን ነው እንጂ የማይቀር ነገር ነው። ፈልዓቂሉ መን ራቀበ አልዓዋቅብ፣ ጮሌ ማለት፣ አዋቂ ማለት ኋላውን የጠበቀ ሰው ነው። ምናልባት በወጣትነት ዕድሜ ከሞት ብንድን እንኳ ቀጥሎ የሚመጣው እርጅና ነው። ስለዚህ ወጣቶች ወጣትነታችሁ ሳያልፍ፣ ባለሀብቶች ሀብታችሁ ሳይበላሽ ወይም ደግሞ ሳትከስሩ ወደ አላህ ጀለ ወዓላ የሚያቃርቡ ስራዎችን በመስራት ተሽቀዳደሙ። አላህም በተከበረው ቃሉ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም። እናንተ በአላህ ያመናችሁ ሰዎች ባላችሁ ንብረትና ልጆች አትሸነገሉ፣ ባላችሁ ጤንነትና ሰላም አትሸነገሉ፣ አትታለሉ። በዱንያ ያለ ኒዕማ ይሄዳል። ወጣትነት ቢኖር እርጅና ይመጣል። ሀብት ቢኖር ድህነት ሊመጣ ይችላል። ልጅ ቢኖር ሊሞት ይችላል። ሰላም ቢኖር ሊደፈርስ ይችላል። የዱንያ ህይወት የተደበላለቀ ህይወት ነው። ያለችዋን አጋጣሚ ግን ተጠቀሙ ይላል። ዐን ዚክሪላህ፣ አላህን ከማስታወስ፣ አኼራን ከመገንባት፣ ወደ አላህ ከመመለስ ንብረታችሁ፣ ልጆቻችሁ፣ ጉልበታችሁ፣ ስልጣናችሁ እንዳይሸነግላችሁ ይላል። ይህን የሚያደርግ በንብረቱ፣ በልጆቹ ወይም በምቾቱ የሚታለልና እንደፈለገ የሚሆን ከሆነ የከሰረ ነው ይላል። ከሰጠናችሁም ነገር ስጡ፣ ሞት መጥቶ ሳይዛችሁ በፊት። ሁሉም ሊሞት ሲል ሰደቃ ማድረግ ይወዳል፣ ጥሩ ነገር መስራት ይፈልጋል። ነገር ግን አላህ ጀለ ወዓላ የወሰናት ሰዓት ወደፊትም ወደ ኋላም አትልም። አላህ የምንሰራውን ይመለከታል። ስለዚህ ብዙ ጊዜ ሰው ገንዘብን ማትረፍ፣ መስራት፣ መነገድ ጥሩ ነው፣ መጥፎ አይደለም። ግን ዝም ብሎ ማከማቸት፣ አንዳንዱ ዘካውንም አያወጣም፣ ሌላው ለቤተሰቡ በአግባቡ የቤተሰቡን ሐቅ አይወጣም፣ ሰደቃ አያደርግም፣ ለማኝ ሲመጣ አይሰጥም። ይህ እኮ የአንተ ገንዘብ ብቻ አይደለም፣ በአንተ ላይ ዝም ብለህ የምታስቀምጠው ነገር ነውና ካላችሁ ነገር ለነገያችሁ ሰደቃ አድርጉ፣ ሞት መጥቶ ይህን ባደረኩኝ ይህን ባደረኩኝ ከምትሉ በፊት ይላል። እና የዛሬው ርዕሳችን ስንመለስ በጣም አደገኛ በሽታ በተለይ በእኛ ሙስሊሞች መካከል ተንሰራፍቶ ሁሉም እንደ ቀላል የሚመለከተው ነገር ግን ከባድ ወንጀል የሆነ ሰውን ከሰው ማጣላት፣ ወሬን ወዲና ወዲህ ማቀባበል በተለያዩ ዘዴዎች በተግባር የሚሰሩ አሉ። በተለያዩ ማህበራዊ ሚዲያዎች፣ በተለያዩ ዘመናዊ መገናኛ ትስስር ማህበራዊ ሚዲያዎች ላይ ተንተርሰው ሰውን ከሰው፣ አገርን ከሀገር፣ ብሔርን ከብሔር፣ አካባቢን ከአካባቢ፣ አልፎ ጓደኛን ከጓደኛ፣ ባልና ሚስትን፣ ልጅና አባትን የሚያጣሉ ስራዬ ነው ብለው የሚንቀሳቀሱ ሰዎች በዝተዋል። ይህ እስላም ይፈቅደዋል ወይ? እስልምናችን የተሟላ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ትንሽ ተናግሮ ብዙ ዓለም ማዳረስ በማይቻልበትም ጊዜ ቢሆን ወሬን ማሳበቅ፣ ወሬን ማዋሰድ፣ የአንዱን ደካማ ጎን ለአንዱ ሂዶ መናገርና ማጣላት እጅግ አጸያፊ፣ እጅግ መጥፎ፣ ከባድ ወንጀል፣ ጀነትን ለመግባት የሚከለክል መሆኑን ነቢያችን ነግረውናል ሰለላሁ ዐለይሂ ወሰለም። ላ የድኹል ጀነተ ነማም፣ ሰውን ከሰው የሚያጣላ ሰው ጀነትን አይገባም። ብዙ ጊዜ ሰዎች የሚገዳደሉት፣ ንብረት የሚካካዱት፣ መሃላቸው ላይ ጥላቻ የሚሰፍነው ሁላችሁም የምታውቁት አንዱ ይመጣና ለአንተ ልክ ያዘነ መስልና የእሱን ደካማ ጎን አንተ እንዲህ ይላል፣ እንዲህ ያስባል፣ እንዲህ ገምታል ብሎ ይናገናል፣ ልብህ ይሻክራል። በእስልምና ላይ የተቀመጠው ሙስሊም ለሙስሊም መዋደድ ነው፣ መከባበር ነው፣ ይቅርታ መደራረግ ነው፣ አውፍ መባባል ነው። ምናልባት ደካማ ጎን እንኳን ቢታይበት መደበቅ ነው እንጂ ማጋለጥ፣ ማጣላት፣ ማሳበቅ እጅግ የተከለከለ ወንጀል መሆኑን ይነግረናል የነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው። አላህም በቁርአኑ ወላ ቱጢዕ ኩለ ሐላፊን መሂን፣ ራሱ ተዋርዶ ዝቅ ብሎ ንግግሩ በማላ እንጂ ማይታመን የሆነ መሀልተኛን እሺ አትበለው ይላቸዋል ነቢዩ ሰለዋቱላሂ ወሰላም። ብዙ ጊዜ ውሸት ይዞ የሚመጣ ሰው፣ ሰውን ሊያጣላ የሚመጣ ሰው እውነተኛ ስላልሆነ ንግግሩን እውነተኛ ለማስመሰል በመሐላ ያስደግፋል። መሐላ የሚያበዛ ሰው ቀድሞውንም ቢሆን በግብይት ዓለሙም ታማኝ አይደለም፣ በንግግር ዓለሙም ታማኝ አይደለም። አስፈላጊ በሆነበት ጊዜ ነው የሚማለው እንጂ ዝም ብሎ መማል ራሱ ተገቢ አይደለም ነው። ሰውን ማጣላት፣ ሰውን ማባላት፣ መጥፎ ነገሮችን ማዋሰድ በጣም ሐራምና የተከለከለ መሆኑን ይነግረናል። ሀማዝን መሻእን ቢነሚም፣ ሰውን ወይ በአይኑ በቆራጣ እያየ ይሰድባል፣ ወይም በተግባሩ ሰውን ያጣላል። ሐማዝና ለማዝ የሚለው إما بالقول وإما بالفعل፣ በተግባርም ሆነ በንግግር ሰውን ከሰው የሚያጣላ፣ مشاء بنميم፣ ስራ የለውም። ሰውን ከሰው ለማድረግ ብቻ ጠዋት ማታ ይደክማል፣ ይዳካ፣ ይለፋል፣ ይጽፋል፣ ያሰራጫል፣ comment ይሰጣል። ይሄ የተከለከለ መሆኑን፣ ሸሪዓችን የከለከለ መሆኑን ልንገነዘብ ይገባል። ይህ ከማበላሸት አንጻር ነው። ጥሩ ነገር መስራት፣ ጥሩ ነገር ማሰራጨት፣ ሰዎችን ማስታረቅ፣ እንደዚሁም ደግሞ መካከላቸው ላይ ቅርብ እንዲፈጠር ማድረግ ዒባዳ ነው። ተቃራኒው ግን ወንጀል ነው። مناع للخير معتد أثيم፣ ደግሞ ኸይር ይከለክላል፣ ለራሱም ኸይር ይከለክላል፣ ሌሎችም ሰዎች እንዳይሰሩ ይከለክላል። ድንበር ኃላፊ ነው፣ ወንጀለኛ ነው። عتل بعد ذلك زنيم፣ እንዲሁም መለያ አለው። ልቡም ደረቅ ነው። የሚታወቅበት ደግሞ ሰው በማጣላት ነው። እንደዚህ አይነት ሰውን ለምንም ነገር ቢጠይቅህ ዝግጁ አትሁን ብሎ ነቢያችን አላህ ይመክራቸዋል። የነቢዩ ምክር ደግሞ የእኛም ምክር ነውና ይህን ሰው ማጣላትን፣ ወሬ ማሳበቅን፣ ማዋሰድን ሁሉም ሙስሊም ሊርቀው ይገባል። እርስ በርስ ሙስሊም በሱና ዓለም፣ በእስልምና፣ በተውሂድ፣ በላኢላሃ ኢለላህ ተገናኝቶ ጀርባ ለጀርባ ተሰጥቶ ያልፋል። ሰላምታን ይከለክላል። Group group ይዞ ብቻ የእርስ በርስ ሐሜት፣ የእርስ በርስን ወሬ፣ እከሌ እንደዚህ ናቸው፣ ይሄ group እንደዚህ ነው፣ ይሄ ከኛ የተከለከለ መሆኑን ሁሉም ሰው ሊያውቀው ይገባል። ትልቅ ወንጀል መሆኑን። ጊባ የሚባለውና ነሚማ ሁለቱ የተቀራረቡ ቢሆኑም ጊባ ማለት አንድን ሰው በሌለበት ቦታ ስሙን አንስቶ የማይወደውን ነገር ማውራት ጊባ ይባላል። ነቢያችን በግልጽ አስቀምጠውታል። ጊባ ማለት ذكرك أخاك بما يكره፣ ማይወደውን ነገር በሌለበት ቦታ ስሙን አንስቶ መናገር ይሄ ሐሜት ይባላል። ያ ረሱላላህ፣ እኔ የሚናገረው ነገር ካለበትስ አላቸው። ካለበትም መናገር ከጠላ ሐሜት ይባላል። የሌለበት ነገር ደግሞ ከቀጠፍከበት أشد الغيبة፣ ቡህታን የመጨረሻ የውሸት ድካ የደረሰ ውሸት ዋሽተሃበታል ማለት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አላህም በተከበረው ቃሉ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁ ሊያማ አይገባውም። ሰው በሌለበት በጥሩ ጎን እንጂ በመጥፎ ጎን አንስቶ ማውራት የተከለከለ ነው። አሁን ግን ለእኛ በጣም ቀላል በጣም ቀላል ነገር ቢኖር ያንን ሰው መሀል ላይ ስሙ ይነሳል፣ እንደፈለግን እንዘረጥጠዋለን። ነቢዩ ዓለይሂ ሰላቱ ወሰላም በተከበረ አገር መካ በተከበረችዋ ቀን የውመ ነሕር የተከበሩ ሰሃቦች ባሉበት ቀን ምንድነው? አላ ኢነ ዲማአኩም ወአምዋለኩም ወአዕራደኩም ሐራሙን ዓለይኩም ከሁርመት የውሚኩም ሃዛ ፊ ሸህሪኩም ሃዛ ፊ በለድኩም ሃዛ ፊ የውሚኩም ሃዛ። ዙልሕጃ የተከበረ ወር ነው። ቀኑ የተከበረ ቀን ነው። ነቢዩም የተከበሩ ናቸው። መካም የተከበረች ሀገር ናት። በዛን ቀን ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉ? አዋጅ አሉ። ወንድሞቼ አዋጅ፣ የእርስ በርሳችሁን ደም ማፍሰስ መፋሰስ፣ ገንዘባችሁን መነካካት፣ ክብራችሁን መዳፈር ሐራም ነው፣ ክልክል ነው። በተከበረው ሀገር በተከበረው ቀን አላህ ጀለ ዋላ በተከበረው ወር እዚህ ቦታ ሆኜ እነግራችኋለሁ፣ ጌታዬ ምስክር ሁነኝ አድርሻለሁ ብለው ነው የተናገሩት። ወንድሞች ምንድነው እርስ በርሳችን ተባልተን ልንሞት ነው። በየቦታው ባልና ሚስት የሚፋቱት፣ ወንድምና ወንድም የሚገዳደሩት፣ የሚጣሉት፣ ገንዘብ የሚካካዱት በውሸት አይደለም፣ በሐሜት አይደለም። ይህ የተፈቀደልን ነው። ለምን ዞር ብለን አናስብም? ብሔርን ከብሔር የሚያጣላ አለ፣ ስራዬ ብሎ መንግስትን ከህዝብ የሚያጣላ አለ፣ አባትና ልጅን የሚያጣላ አለ። ይህ ሁሉ ውሸት ነው። በእስልምና ከተከለከሉ ከባባድ ወንጀሎች አንዱ ውሸት፣ ሐሜት፣ ሰውን ማጣላት ነው። ስለዚህ ከዚህ ቆሻሻ አይነት ባህሪ ልንርቅና ልንጠነቀቅ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩት በተጨማሪ ሰሃቦቻቸው አነማሙ ሸሩ ኸልቂላህ ይላሉ አቡ ሁረይራ። ሰውን ከሰው የሚያጣላ በምድር ከሚንቀሳቀስ መልኩ ቢያምርም ንግግሩ ቢጣፍጥም ግን ቆሻሻ ሰው ብሎ ማለት ሰውን ከሰው የሚያጣላ ሰው ነው ይላሉ። ወቀድ አጅመዐት ልኡመቱ አላ ተሕሪም ነሚማ፣ ሰውን ማጣላት ሐራም መሆኑን አንድም ኺላፍ የለበትም። ሸሩ ዒባድላህ፣ ከአላህ ባሪያዎች መጥፎዎቹ ቢኖሩ አልመሻኡነ ቢነሚማ፣ ሰውን ከሰው ለማጣላት የሚንቀሳቀሱ ናቸው። አልሙፈሪቁነ በይነ ልአሕባ፣ ጓደኛሞችን ወንድማማቾችን የሚለያዩ፣ አልባኹነ ልልቡራአኢ ልዓነተ፣ ሰላማዊ ለሆኑ ሰዎች ችግርን መሸቃን የሚፈልጉ የሆኑ ሰዎች በምድር ላይ የሚንቀሳቀሱ መጥፎ ቢኖሩ እነሱ ናቸው ይላሉ። ወለቀድ መረ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ሚዕራጅ፣ ነቢያችን ወደ ሰማይ ባረጉ ቀን አለፉ። ቢቀውምን ለሁም አዝፋሩ ምን ኑሓስ፣ ከትላልቅ ብረት የተሠራ ጥፍር ያላቸው ሰዎችን አዩ። የኽሚሹነ ቢሃ ውጁሆም፣ ፊታቸውን ይቦጭቃሉ። ወሱዱረሁም፣ ደረታቸውን ይቦጭቃሉ። ፈቃለ መን ሃኡላኢ ያ ጅብሪል፣ አራ እነዚህ በራሳቸው ጥፍር ከብረት የተሠራ ጥፍር ኖሯቸው ፊታቸውና ደረታቸውን የሚቦጫጭቁ ምን አይነት ሰዎች ናቸው ብዬ ጅብሪልን ጠየቅኩት አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ጅብሪል ምን አለኝ? ቃለ ሃኡላኢ አለዚነ የእኩሉነ ልሑመ ናስ ወየቅዑነ ፊ አዕራድህም፣ በዱንያ ዓለም ላይ የወንድሞቻቸውን ሥጋ ሲበሉ በሐሜት ሰውን ከሰው ሲያጣሉ የሰውን ክብር ሲዳፈሩ የነበሩ ወንጀለኞች በዚህ ቅጣት ይቀጣሉ የውመል ቂያማ ብሎ ነግረውኛል አሉ። አላህም ስብሓነሁ ወተዓላ ሐሜተኛን ሲናገር አዩሕቡ አሐድኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙ፣ የአንድ ጀናዛውን አጠገባችን ቢኖር ስጋውን አንድ ሰው ቆርጦ ቢበላ በጣም አይዘግንንም እንዴ? በጣም ይዘግንናል። ሰው በአጠገባችን ሲታማ ሰውን ከሰው ስናጣላ ያን ሊከብደን ሊዘግንን ይገባል። እነዚህ ሰዎችን ልንከለክላቸው ይገባል። ያ ማዕሸረ መን አመነ ቢሊሳኒህ፣ በሚላሳችሁ ብቻ ያመናችሁ፣ ወለም የድኹል ኢማኑ ቀልበህ፣ ወደ ልቡ ኢማን ያልገባ፣ ላ ተግታቡ ልሙስሊሚን። ነቢያችን ምን አሉ? በሚላሳችሁ አምናችሁ ልባችሁ በኢማን ያልረጋ ያልረጠባችሁ አስመሳዮች ሙስሊሞችን ማማት የለባችሁም።
ወላ ተተቢዑ ዐውራቲሂም፣ ምስጢራቸውን ደግሞ ደካማ ጎናቸውንም አትከታተሏቸው። ፈኢነ መን የተቢዑ ዐውራቲሂም፣ የሙስሊሞችን ደካማ ጎን የሚጀርባ የሚያጠና፣ ደካማ ጎን ተከታትሎ የሚያጋልጥ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የተቢዑ ላሁ ዐውረተሁ፣ አላህ ጀለ ወዐላ ሚን ፈውቂ ሰብዕ ሰማዋት ሆኖ ደካማ ጎኑን ይከታተለውና ያጋልጠዋል። يفضحه ولو في بيته፣ በቤቱ እንኳን ተደብቆ ቢቀመጥ አላህ ያዋርደዋል። الجزاء من جنس العمل። የሰውን ደካማ ጎን ተከታትሎ የሚያጋልጥ ሰው ችሎታ አይደለም፣ ድክመት ነው፣ የመጨረሻ ውርደት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በየቦታው ተደብቆ የሰውን ምስጢር እያባከነ እያጋለጠ በሰው ፊት የሚያዋርድ ሰው ራሱ ተመልሶ ይዋረዳል፣ በቤቱም ቢቀመጥ ቢሆን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግሯል። ቁርአኑም የእርስ በርሳችሁን ስጋ መብላት ሞቶ መብላት ትወዳላችሁ ካለ በኋላ ወላ ተጀሰሱ፣ ምስጢርን ተከታትላችሁ አታጋልጡ። አላህ ስብሓነሁ ወተዓላ የደበቀውን ሰው መደበቅ ነው። መን ሰተረ ሙስሊመን ሰተረሁ ላህ ነው። አሁን ግን ፋሽን ነው። እክሌ እንዲህ አይነት አስተሳሰብ አለው፣ ከክሌ ውለዋል፣ ከክሌ group ውለዋል። ይህ የኢማን ችሎታ ብቃትም አይደለም። የአህለ ሱና ወልጀማ አቋም አይደለም። ይህ መሳደብ፣ እርስ በርስ መኮራረፍ፣ እርስ በርስ ማዋረድ የአህለ ሱና ወልጀማ አቋም አይደለም። የአህለ ሱና ወልጀማ መተዛዘን፣ መመካከር፣ ጥሩ መንገድ ማሳየት፣ ድንበርም ካለፈ አውፍ መባባል ነው እንጂ ተፈላልጎ ስም ማጥፋት እንዳልሆነ ልንገነዘብ ይገባል የምትለውን ለማስታወስ ነው። ألا صلوا وسلموا على رسول الله كما أمركم الله في محكم تنزيله يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على آل إبراهيم، وبارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي، وعن بقية الصحابة والتابعين لهم بإحسان إلى يوم الدين، وأنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وانصر جيوش الموحدين. اللهم انصر كتابك وسنة نبيك وعبادك المؤمنين. اللهم ألف بين قلوبنا وأصلح ذات بيننا ووحد صفوفنا واجمع كلمتنا للحق يا رب العالمين. اللهم إنك عفو كريم تحب العفو فاعف عنا. ربنا لا تؤاخذنا إن نسينا واخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።